ያፌትና ዳዊት ጓደኞቻቸው የዶሮ እርባታ ህብረት ሽርክና ማህበር በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 9 በማህበር ተደራጅተው ይሰራሉ። በዶሮ እርባታ ላይ የተሰማሩት ወጣቶቹ 250 የሚደርሱ እንቁላል ጣይ ዶሮዎችን እያረቡ ይገኛሉ። ወጣት ብሩክ ተስፋ የማህበሩ አባል ነው።
በቃ ሰፈር ላይ ቁጭ ብለን ነበረ የምንውለው። አሁን እዚህ ጋር ራሳችንን busy አድርገን ነው የምንውለው። ያ በጣም ደስተኞች ነን።
ሌላው በቂርቆስ ክፍለ ከተማ የሚገኘው ሀወቴን ባህላዊ ምግብ ዝግጅትና የቡና ንግድ አምስት ወጣቶች ተደራጅተውበታል። ወጣቶቹ 300 ሺህ ብር ብድር በመውሰድ ስራውን እንደጀመሩ ይናገራሉ። ከወረዳቸው ብድር እንደወሰዱ የሚናገሩት ወጣቶቹ ወደ ስራ መግባታቸው ተጠቃሚ እንዳደረጋቸው ይናገራሉ። ብሩክታዊት የኢንተርፕራይዙ ኃላፊ ነች።
በተመቻቸው የወጣቶች የስራ እድል ፈጠራ እዛ ውስጥ ገብተን እንሰራለን ብለን የመጣ ነው እና በትምህርት ደረጃም ሁላችንም የተማርን ነን፣ እስከ ማስተርስ ደረጃ ነው ያለን። ነገር ግን ራሳችንን ችለን ደግሞ አሁን በዚች ሀገር ላይ ያው እንደ አንድ ወጣት ሰርተን መለወጥ አለብን፣ የገቢ ካፒታላችንን ማሳደግ አለብን በሚል እድሉን ተጠቃሚ ለመሆን ነው ወደዚህ የመጣ ነው። በጥሩ ሁኔታ እየተንቀሳቀስን ነው በስራ ደረጃ ማለት ነው።
በተያዘው በጀት ዓመት በሀገር አቀፍ ደረጃ ለ3 ሚሊዮን ዜጎች የስራ ዕድል ለመፍጠር እቅድ ተይዞ እየተሰራ ይገኛል። ባለፉት 7 ወራትም ለ1.6 ሚሊዮን ዜጎች የስራ ዕድል መፈጠሩን የፌዴራል የስራ ዕድል ፈጠራ ኮሚሽን ገልጿል። የስራ ዕድል ፈጠራ ኮሚሽን ኮሚሽነሩ ዶክተር ኤፍሬም ተክሌ በሀገር አቀፍ ደረጃ የታቀደውን እቅድ ለማሳካት ትኩረት ተሰጥቶ እየተሰራ ነው ብለዋል።
እስካሁን ጊዜ ድረስ በተለይ ለአነስተኛና መካከለኛ ኢንተርፕራይዞች እንዲሁም ለጥቃቅን ኢንተርፕራይዞች ባንኮች ማበደር አልጀመሩም። ስለዚህ ሰፊ የሆነ የፋይናንስ እጥረት ያለበት እና ክፍተት ያለበት እንደሆነ ለመረዳት ተችሏል። የመንግስት አካላት በሚፈለገው መልኩ ተቀናጅተው መስራት አለመቻላቸውና ያለው ኃላፊነት የተበጣጠሰ መሆኑ ሙሉ አስተዳደሩን ወይም ደግሞ አደረጃጀቱን የመንግስትን ማደረጃጀት አንድ ላይ ማምጣት እንደሚያስፈልግ አንድ ስምምነት ላይ የተደረሰበት አንድ ወሳኝ የሆነ ማነቆ ነው። የተለያዩ የመሰረተ ልማት ስራዎች፣ እነዚህ የመንገድ ስራዎች፣ የአካባቢ ልማት ስራዎች፣ የከተማ ልማት ስራዎች፣ እነዚህ በጠቅላላ ብዙዎቹ አሁን ወደ ስራ እየገቡ ያለበት ጊዜ ላይ ስለሆነ ይሻሻላል የሚል እቅድ አለ።
ባለፉት 7 ወራት የግብርናው ዘርፍ ከፍተኛ የስራ ዕድል የተፈጠረበት ሲሆን ኢንዱስትሪና አገልግሎት ዘርፍ ተከታዩን ስፍራ ይይዛሉ። ዶክተር ኤፍሬም እንደሚሉት በቅንጅት በመስራትና የግሉን ዘርፍ ተሳትፎ በማጠናከር በቀሪ ወራት እንደሚሰራ ገልጸዋል።
የተረፈውን ስራ የመፍጠር ከፍተኛ ጥረት ሊደረግ እንደሚገባ፣ ይህን ለማድረግ ደግሞ በየክልሉ ያሉ አመራሮች የግሉንም ዘርፍ ሚና በትልቁ በመረዳት በኢንቨስትመንትም ጥሩ የሚባሉ አነስተኛና መካከለኛ ኢንተርፕራይዞች እንዲለሙ በማድረግም በርካታ ደግሞ ፕሮጀክቶቻቸውም ቶሎ ወደ ስራ እንዲገቡ በማድረግ እና እንደገና ማርሽ ቀያሪ የሆኑ ጥሩ ሀሳብ ያላቸውን ወጣቶችና ድርጅቶች በመደገፍ ስራ እድል እንዲፈጠር እንዲስፋፋ ማድረግ እጅግ ያስፈልጋል።
ባለፉት 7 ወራት የተፈጠረው የስራ ዕድል የእቅዱን 91% መሆኑን ተገልጿል።